ባይሞላ ዘወትር አያታለሁ ጥበብን ስትቀዳ፣ የወርቅ ዋንጫዋን ከፍ አድርጋ በቀኟ ይዛ ቀድማ ሮጣ፣ ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ከቀዳሁት ከጥበቤ በነፃነት እንዲጠጣ ጥበብን የተጠማ ዛሬም ነገም ወዲህ ይምጣ። ጥበብን የተጠማ ዛሬም ነገም ወዲህ ይምጣ።
ሰላም ጤና ይስጥልን የተከበራችሁና የተወዳጅ ተመልካቾቻችን፣ እንደምሰነበታችሁ። የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው መስኮተ ጥበብ ፕሮግራማችን እነሆ ተጀምሯል። የዛሬ መስኮተ ጥበብ ፕሮግራማችን እንደተለመደ የተለያዩ መሰናዶዎችን አሰናድቶ ይዞላችሁ ቀርቧል። የመጀመሪያው የሚሆነው ሳምንቱ በባህር ዳር ዩኒቨርሲቲ ወቅታዊ መረጃዎችን ባህር ዳር ዩኒቨርሲቲ የተመለከቱትን ወደ እናንተ የምናደርስበት ዝግጅት ይኖረናል። እንዲሁም ደግሞ ካምፓሶችን እንቃኝ በአዲስ መልኩ የጀመርነው ፕሮግራምም እንደዚሁ እናስቃኛችኋለን። በማስከተል ደግሞ ሰፋ አድርገን ወደ እናንተ የምናደርሰው እንግዲህ ካለባበሴ እንደምትረዱት በባህር ዳር ዩኒቨርሲቲ ስፖርት አካዳሚ ውስጥ ነው የሚገኘውና ይህን የስፖርት አካዳሚ የተመለከተ ሰፋ ያለ ዝግጅት እናስቃኛችኋለን ማለት ነው። አጠቃላይ ስፖርት አካዳሚ ምን አይነት አገልግሎቶችን እየሰጠ ነው የሚገኘው፣ ገጽታውስ ምን ይመስላል የሚለውን በዛሬው ዝግጅታችን በስፋት እንመለከተዋለን። እሱንም እንድትከታተሉ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። የመጀመሪያውን የሆነውን ሳምንቱ በባህር ዳር ዩኒቨርሲቲ ወቅታዊ መረጃዎች የምናደርስበት ዝግጅታችን ተከታትለን እንመለስ። አብራችሁን ቆዩ። በኢትዮጵያ ካሉ አንጋፋ የከፍተኛ ትምህርት ተቋማት መካከል አንዱ የሆነው የባህር ዳር ዩኒቨርሲቲ ለተለያዩ አገልግሎቶች የሚውሉ የህንፃ ግንባታዎችን በስፋት እያከናወነ ይገኛል። ከእነዚህ ግንባታዎች መካከል በኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ዘርፈ ብዙ አገልግሎት እንዲሰጥ ታስቦ የተገነባው ይህ ዘመናዊ ቤተ መጻሕፍት ህንፃ በዩኒቨርሲቲው ስራ አመራር ቦርድ አባላት፣ ከፍተኛ ኃላፊዎች፣ መምህራንና ሰራተኞች በተገኙበት ተመርቋል። ላለፉት 3 ዓመታት የባህር ዳር ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ ሆነው ያገለገሉትና በአሁኑ ሰዓት አምባሳደር ሆነው የተሾሙት ዶክተር ኢንጂነር ስለሺ በቀለ የቤተ መጻሕፍቱን ህንፃ ከዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኘ ጋር በጋራ በመሆን በይፋ መርቀዋል።
ቀጥታ የዩኒቨርሲቲው ማህበረሰብና አካባቢ ማህበረሰብ የሚጠቀምበት ነው።
በዚህ ምረቃ ስነ ስርዓት የተገኙት የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር ዶክተር ታምራት ተስፋዬ የቤተ መጻሕፍቱን ህንፃ ግንባታን ከጅምሩ እስከ ፍጻሜ በማብቃት ሂደት የተሳተፉትን በሙሉ አመስግነዋል። ቤተ መጻሕፍቱ በውስጡ የሚሰጣቸውን ዘርፈ ብዙ አገልግሎቶችንም ገልጸዋል።
በውስጡ ቤተ መዘክር፣ የማህበረሰብ ቤተ መጻሕፍት፣ የተማሪዎች ቤተ መጻሕፍት፣ የድህረ ምረቃ ተማሪዎች ቤተ መጻሕፍት፣ የዲጂታል ቤተ መጻሕፍት፣ የሴቶች ቤተ መጻሕፍት እንዲሁም green library እና green cafeteria ን ያካተተ ነው።
ባህር ዳር ዩኒቨርሲቲ ከጀመራቸው ግዙፍ የህንፃ መሰረተ ልማቶች መካከል አንዱን በማስመረቃቸው ትልቅ ደስታ የፈጠረባቸው የዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ቤተ መጻሕፍቱ የአካባቢው ማህበረሰብ ጭምር እንዲገለገሉበት በማድረግ እውቀትን ለማሳደግ እገዛ ያደርጋል ብለዋል።
ለዓመታት በልዩ ትኩረት ሲሰራ የነበረው ይሄ ግዙፍ ቤተ መጻሕፍት ለባህር ዳር ዩኒቨርሲቲ ለቴክስታይል ተማሪዎች ብቻ ሳይሆን ለከተማው ሕብረተሰብም እንዲያገለግል ተደርጎ በአገልግሎት አሰጣጥ ለፓብሊኩም ክፍት እንዲሆን ተደርጎ የሚጀመር መሆኑን ስናገር በኩራት ነው፣ ደስም እያለኝ ነው።
በባህር ዳር ዩኒቨርሲቲ እንዲህ አይነት ዘመናዊ ቤተ መጻሕፍት መገንባታቸው መማር ማስተማሩን በመደገፍ ለትምህርት ጥራት ከፍተኛ አስተዋጽኦ እንደሚያበረክት የተናገሩት ደግሞ ቤተ መጻሕፍቱን በይፋ የመረቁት ዶክተር ኢንጂነር ስለሺ በቀለ ናቸው።
መጽሐፍቶች የሚጻፉት ከሰፊ የእውቀት ሽግግር እንደዚሁም ደግሞ በተጨማሪነት አዳዲስ በሚወጡ ጉዳዮች ላይ ምርምር በማድረግ፣ ጥናቶችን በማድረግ፣ እውቀትን አንድ ላይ በመሰነድ በመሆኑ የሚኖራቸው ሚና ያን እውቀት ወደፊት ለማሸጋገር እንደ የእውቀት ሙዚየምም ጭምር ሆነው ስለሚያገለግሉ ይሄ በዚህ በቴክስታይል የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ውስጥ የተሰነደው ወይም የተዘጋጀው library ዩኒቨርሲቲውን በጣም የሚያስመሰግነው፣ aspire ለሚያደርገው ደግሞ recognized የሆነ one of the leading African universities መሆን እንዲችል ትልቅ አስተዋጽኦ የሚያደርግ ነው።
ባህር ዳር ዩኒቨርሲቲ እንደ አንድ የእውቀት ተቋምና ከአባይ ጓዳ ጥበብ ሲቀዳ በሚል መሪ መፈክሩ እንደሚታወቀው ሁሉ የባህል አልባሳትን የመልበስ ልምድ በዩኒቨርሲቲው ማህበረሰብ እንዲዘወተር በማድረግ ተጨማሪ መገለጫው እንዲሆን እየሰራ ይገኛል። ከምረቃው ጎን ለጎንም በ2015 ዓ.ም የተመሰረተበት 60ኛ ዓመት ምክንያት በማድረግ የባህል አልባሳትን የመልበስ ስነ ስርዓትን መጀመሩን የዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኘ ይፋ አድርገዋል።
ባህር ዳር ዩኒቨርሲቲ የ60ኛ ዓመት በዓሉን ምክንያት በማድረግ ከዛሬው ቀን ጀምሮ መሪዎች፣ አመራሮች በሳምንት አንድ ቀን ዛሬ የለበስነውን ልብስ ለብሰን ቢሮ እንደምታገኙን በደስታ ማብሰር እፈልጋለሁ።
ሳምንቱ በባህር ዳር ዩኒቨርሲቲ ወቅታዊ መረጃዎችን ያደረስበት ዝግጅታችን ተከታትለን ተመልሰናል። እየተከታተላችሁ የምትገኙት መስኮተ ፕሮግራማችንን ነው። የባህር ዳር ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሚያዘጋጀውን እንግዲህ በዛሬው ዝግጅታችን በማስከተል የምናቀርብላችሁ የባህር ዳር ዩኒቨርሲቲን ካምፓሶች እናስተዋወቅ ዝግጅታችን ባለፈው ሳምንት ከጀመርነው የቀጠለ ማለት ነው። ባለፈው ሳምንት የፔዳ ካምፓስ ውስጥ የሚገኘውን የቢዝነስና ኢኮኖሚክስ ካምፓስን አስተዋወቅናችሁ። ዛሬ ደግሞ በፔዳ ካምፓስ ውስጥ የሚገኙትን የቀሩትን ሌሎች ገጽታዎችን እናሳያችኋለን። ይህን አሁን ያለንበትን የስፖርት አካዳሚን ጨምሮ ማለት ነው። ገጽታ ምን ይመስላል የሚለውን በወፍ በረር ቃኝተን እንመለስ። አብራችሁን ቆዩ። ከዛ በማስከተል ደግሞ የባህር ዳር ዩኒቨርሲቲ ስፖርት አካዳሚን አጠቃላይ አገልግሎት አሰጣጡን ምን እንደሚመስል በፕሮግራም መልክ ሰፋ አድርገን እናቀርብላችኋለን። መልካም ቆይታ ይሁንላችሁ።
ተመልካቾቻችን፣ እንግዲህ የምንገኘው በባህር ዳር ዩኒቨርሲቲ ስፖርት አካዳሚ ውስጥ ነው። ቀደም ሲል እንዳስተዋወቅናችሁ የባህር ዳር ዩኒቨርሲቲ ፔዳ ካምፓስን አጠቃላይ ገጽታ ቃኝተን ተመልሰናል። አሁን ደግሞ እንግዲህ የስፖርት አካዳሚው አጠቃላይ ገጽታ ምን ይመስላል የሚለውን ሰፋ አድርገን እንቃኛለን። ይህም በተመለከተ የባህር ዳር ዩኒቨርሲቲ ስፖርት አካዳሚ ድህረ ምረቃ ምርምርና ማህበረሰብ አገልግሎት ምክትል ዲን የሆኑት ዶክተር ተከተል አብርሃም አጠቃላይ የስፖርት አካዳሚውን ሁኔታ ገለጻ እያደረጉልን ቆይታ እናደርጋለን። አብራችሁን ቆዩ። መልካም ጊዜ ይሁንላችሁ።
ዶክተር ተከተል አብርሃም እባላለሁ። የባህር ዳር ዩኒቨርሲቲ የስፖርት አካዳሚ ድህረ ምረቃ ምርምር ማህበረሰብ አገልግሎት ምክትል ዲን ነኝ። ዛሬ የባህር ዳር ዩኒቨርሲቲ የስፖርት አካዳሚን አጠቃላይ ያሉንን facility ዎች በጋራ ሆነን እንቃኛለን። በተለይ አሁን ያለንበት ቦታ ደግሞ የባህር ዳር ዩኒቨርሲቲ የስፖርት አካዳሚ ስታዲየም ነው። በዚህ ስታዲየም በተለይ ከ2003 ዓመተ ምህረት የከፍተኛ የትምህርት ተቋማት የስፖርት ፌስቲቫል የአራተኛውን ዙር በሚያዘጋጅበት ጊዜ ተጀምሮ ወደ ስራ የተገባበት ነው። በዚህ ስታዲየም ላይ እንደምታውቁት የታዳጊ ፕሮጀክት ስልጠናዎችን በሴቶችም በወንዶችም በተለይ በእግር ኳስ እስከ 120 ልጆችን ይዘን እየሰራን እንገኛለን። ከዛም ባለፈ ደግሞ መማር ማስተማሩ ላይ በመጀመሪያ ዲግሪ፣ በሁለተኛ ዲግሪና በሶስተኛ ዲግሪ የእግር ኳስ ስልጠና በሶስተኛ ዲግሪ ደረጃ እየሰጠን እንገኛለን። በተጨማሪም ደግሞ ከዚህም ባለፈ በማህበረሰብ አገልግሎት ላይ ይህ ሀብት የሀገር እንደመሆኑ መጠን በክልሉም ደግሞ በባህር ዳር ከተማ እንደመገኘቱ መጠን ዓለም አቀፍና አገር አቀፍ ውድድሮችንም ከማዘጋጀት ባለፈ training ኦችን፣ ስልጠናዎችን ያደርጋሉ፣ ልምምዶችን ያደርጋሉ። በተለይ ባለፈው አመትም በፕሪሚየር ሊግ ያሉ የኢትዮጵያ ክለቦች በዚህ በተለያየ ፕሮግራም እየወጣላቸው ተገቢውን የሆነ ስልጠናና የውድድር ዝግጅት ሲያደርጉ ቆይተዋል። ከዛም ባለፈ ደግሞ ዩኒቨርሲቲው ትልልቅ ፕሮግራሞችን፣ የምረቃ አይነት ፕሮግራሞችን በሚዘጋጅበት ጊዜ በዚህ ስታዲየም ይካሄዳል ማለት ነው። ይህ ደግሞ ስታዲየም በርካታ የሆኑ ዘርፈ ብዙ ስራዎችን እንሰራበታለን። እንዲሁም ደግሞ እዚህ ላይ እንደምታውቁት በትራኩም ላይ የአትሌቲክስ ስልጠናዎች በሴቶችም በወንዶችም በአጭር በረዥምና በመካከለኛ ርቀት ስልጠናዎችን እየተሰጠ ይገኛል። እንዲሁም ደግሞ የውርወራ፣ የጦር ውርወራ እንዲሁም ደግሞ የዲስከስ ውርወራም ኦሎሎም እንደዚሁ በዚህ ላይ የሚሰለጥኑበት ቦታ አለ። በዛኛውም በኩል እንዲሁም ደግሞ የዝላይ መወዳደሪያና መለማመጃ ቦታዎች አሉን። ይሄ በርካታ ስራዎችን እየሰራ እንገኛለን። ከዛም ባለፈ ደግሞ በቀጣይ በዚህ ሜዳ ላይ የዩኒቨርሲቲውን የውስጥ ውድድሮችን በተማሪዎች እንዲሁም ደግሞ በመምህራን መካከል የሚደረጉ እንዲሁም በሰራተኞች መካከል የሚደረጉ ውስጥ ውድድር እናዘጋጃለን። ይህ ውድድር ደግሞ የበለጠ መምህራንና ሰራተኞች ግቢ ከግቢ ካሉ ሰራተኞች ጋር እንዲተዋወቁ ማህበራዊ ግንኙነታቸውን ያዳብራል። የተሻለ ጤናቸውን ጠብቆ ደግሞ ብቁና ውጤታማ ሰራተኞች እንዲሆኑ ያግዛል። ስለዚህ ስፖርት ውስጥ በመሳተፍ ብቁ ዜጋ ከማፍራት አንጻር በርካታ ስራዎችን እየሰራን እንገኛለን። ዩኒቨርሲቲውም ደግሞ የራሱ የሆነ የጤና ቡድን አለው። ከተማ ውስጥ ከሚገኙ የሴክተር መስሪያ ቤቶች ጋር በጋራ ውድድሮችን ያካሂዳል። ይህን ውድድር ደግሞ ለማድረግ ይሄ ሜዳ ለጤና ቡድኑም በርካታ አገልግሎት እየሰጠ ይገኛል።
አሁን ባህር ዳር ወይም አማራ ክልል እና በሀገር አቀፍ ደረጃ ወደ 23 የሆኑ የስፖርት አይነቶች ነው ያሉ በሀገር አቀፍ ደረጃ በዓለም አቀፍ የምንወዳደርባቸው። ከዛ መካከል ባህር ዳር ዩኒቨርሲቲ ዘጠኝ የስፖርት አይነቶችን ማስተናገድ ይችላል። አሁን እስካሁን ያልጀመርነው የሳይክልም በፕሮጀክት መያዝ እንችላለን። የሳይክል ራሱ የቻለ ቦታ አለ፣ የቴኒስ አለ፣ ground tennis፣ አራቱ የ ball games፣ አትሌቲክስ፣ ባድሚንተን፣ ground tennis ወደ ዘጠኝ አይነቶችን ማስተናገድ እንችላለን። ስለዚህ ከተማ ላይ ያሉ ወጣቶች፣ ከተማ ያሉ ታዳጊ ፕሮጀክቶች ወደኛ አካዳሚ መጥተው የሚሰለጥኑባቸው ወደ 9 አይነት ስፖርቶች ማስተናገድ እንችላለን።
የፕሮጀክት እንድንይዝ ያደረገን አንዱ የዩኒቨርሲቲያችን ተልዕኮ በማህበረሰብ አቀፍ ስፖርት ላይ አካባቢ ላይ ያለው ማህበረሰብ ተጠቃሚ እንዲሆን ማድረግ ነው። በተለይ ይህን ስናደርግ ስፖርቱ ላይ ወጣቶች በአካባቢያቸው ባለው ማዘውተሪያዎች ላይ እንዲጠቀሙ ከማድረግም ባለፈ የኛ ስፖርት አካዳሚ ባለሙያዎች በተለይ በሰባት ስፖርቶች መምህራን ከፍተኛ የአሰልጣኝነት ደረጃ ያላቸው በመሆኑ በዚህ ላይ ማህበረሰቡ ማገልገል አለባቸው የሚል መነሻ ሀሳብ በመያዝ የዩኒቨርሲቲውንም ራዕይ ከማሳካት አንጻር በተለይ በእግር ኳስ ቅድም እንደገለጹ እስከ 120 ልጆች 60 ሴቶችና 60 ወንዶች በስድስት የእግር ኳስ አሰልጣኞች በሴቶችም በወንዶችም እያሰለጠነ ይገኛል። ይህን ስልጠና ደግሞ ከዚህ ከዩኒቨርሲቲያችን ወጥተን ሳይሆን even ወደ ዩኒቨርሲቲያችን በማምጣት ማህበረሰቡ ዩኒቨርሲቲው የኔ ነው ብሎ እንዲያስብ፣ ማህበረሰቡ ውስጥ ያሉ ወጣቶች ዩኒቨርሲቲ ውስጥ ያለው ሀብት የኛም ነው ብሎ እንዲያስብ ከማድረግ አንጻርና ባለሙያውም ደግሞ ሙያውን ሳይሰስት ሳይንሳዊ በሆነ በተደራጀ መልክ ስልጠናዎችን ከመስጠት አንጻር ትልቅ ስራ እየሰራን እንገኛለን። ይሄ በእግር ኳስ ብቻ ሳይሆን በመረብ ኳስ፣ እንዲሁም በአትሌቲክስ፣ በእጅ ኳስ፣ በባስኬት፣ በባድሚንተን፣ በሜዳ ቴኒስና በጠረጴዛ ቴኒስም እንደዚህ አይነት ስልጠናዎችን እየሰጠን እንገኛለን። ይህን ስናደርግ ደግሞ እነዚህ ተተኪዎች ነገ በባህር ዳር በክልሉም ብቻ ሳይሆን በኢትዮጵያ ውስጥ ያሉ ታዳጊ ክለቦችን አድገው ክለቦችን የሚገናኙበት ወይም ደግሞ ወደ ክለብ የሚሸጋገሩበት፣ ከክለቦችም ደግሞ ለሀገሪቱ ብሔራዊ ቡድኖች በተለያዩ ስፖርቶች ላይ የሚሳተፉበትን እድል ከመፍጠር አንጻር አሁን ላይ ደግሞ ስፖርቱ እያደገ ትልልቅ ቢዝነስ እየሆነበት እያደገ ያለ ስለሆነ አገሪቱም ትኩረት አድርጋ በዚህ ደረጃ እየሰራች ነው። ዩኒቨርሲቲው ደግሞ ይህን ከማድረግ አንጻር ከሌሎች ዩኒቨርሲቲዎች በተሻለ ደረጃ ተደራጅቶ እየሰራ ያለው ነው እንደምታውቁት ማለት ነው። ስለዚህ ይህንን አስፍተን እንሰራለን። ማህበረሰቡ ደግሞ በዚህ ሊደግፈን ይገባል። ባለሀብቶች ሊደግፉን ይገባል። መንግስት የሰጠንም ትኩረት ደግሞ ሁላችንም በሙያችን ባለንበት ልናስታውቅና ሌሎች ዩኒቨርሲቲዎችም ከዚህ ተሞክሮ ወስደው ማህበረሰቡ ላይ በተለይ የስፖርቱን እድገት ከፍ ከማድረግ አንጻር ሁላችንም የበኩላችን እንድንወጣ ይገባል ብዬ አስባለሁ።
አዎ፣ ባህር ዳር ዩኒቨርሲቲ ስለ ለኛ በጣም ከፍተኛ እድል ፈጥሮልናል። እና ባህር ዳር ዩኒቨርሲቲ ማለት በጣም ብዙ ሴቶች ይመጡ ነበር፣ ግን በቃ የእነሱ ችግር ነው እንጂ የዩኒቨርሲቲ ችግር አይደለም። ዩኒቨርሲቲውን በጣም እናመሰግናለን። እስካሁን እኛ አስፓልት ላይ ነበርን፣ ግን እንደዚህ አይነት ሜዳ ሰጥቶናል። ምስጋና አቀርባለሁ ለሱ።
ባህር ዳር ዩኒቨርሲቲ በጣም ከፍተኛ አስተዋጽኦ ነው ያደረገልን ለኛ። ያው በሰፈር ምናምን አቧራ ቦታ ምናምን ነበር የምንጫወት በፊት። አሁን ግን ከዚህ የመሰለ ሜዳ እንጫወታለን። ስልጠናም በስነ ስርዓት ይሰጡናል እና አሪፍ።
እውነት ለመናገር አሁን በከተማ ደረጃ አይደለም በክለብ ደረጃ ብታስብ በዚህ መጠን ሜዳ ላይኖረው ይችላል። ገብቶሃል? አሁን አውስኮድንም አማራ ፖሊስንም ሌሎችንም ብትጠራ በቅርበት ያሉ ቲሞችን ክለቦችን በዚህ መጠን የሜዳ አቅርቦት ላይኖራቸው ይችላል እና በሳምንት 100 ልጆችን ይሄ ሜዳ ካስተናገደ ትልቅ አበርክቶ ነው ለከተማው፣ ለክልሉም ለሀገርም ብለህ የምታስበው። ከተማችን ላይ ስቴዲየሞች ሊኖሩ ይችላሉ፣ ግን በመጠቀሙ ረገድ እንደ resource የሜዳ ዓላማው መጠቀም ነው፣ ለስራ እንዲውል ነው፣ ተጫዋች እንዲፈራበት ነው። ያንን ካሰብክ ያንን በማድረግ ረገድ የኛ አካዳሚ የኛ ተቋም ከሌሎች በተሻለ እየሰራ ነው ብዬ መናገር እችላለሁ። ምክንያቱም በሳምንት 120 ልጆች ያስተናግዷል። 120 ልጆችን በሳምንት ያስተናግዳል ብለህ ስታስብ የትኛውም ስቴዲየም ያንን ላያደርግ ይችላል። የትኛውም የስፖርት ማዘውተሪያ ቦታ ያንን ላያደርግ ይችላልና በእርግጥ አሁን ይህን ስል ተቋሙ እንደ ተቋም ማበርከት ያለበትን ያክል አበርክቷል ልልህ አይደለም። እንደ ስፖርት ተቋም፣ እንደ ስፖርት ዩኒቨርሲቲ ወይም ደግሞ የስፖርት ዩኒቨርሲቲ መሆን እንደሚያስብ ተቋም ኮሌጅ ከዚህ በላይ ይጠበቅበታል። ለምሳሌ ይሄን እንደ ዋና ስቴዲየም እንደ ዋና ሜዳ ወስደው ሶስት አራት የጥርጊያ ሜዳዎች ቢኖሩህ 1000 ልጆች ይኖሩሃል ብለህ ታስባለህ። በትንሹ 1000 ልጆች ይኖሩሃል። አራት አምስት ሜዳ ደግሞ የጥርጊያ ሜዳ ማሰራት ለዩኒቨርሲቲው እንደ ባለሙያ ባለሙያው የራሱን ገፍቶ የራሱን አስተዋጽኦ ከተወጣ ያቀላል ነው ብዬ ነው የማስበው ለዩኒቨርሲቲው። ያንን ማድረግ ቢችል ኮሌጁ እንደ ኮሌጅ ብቻ ሳይሆን እንደ ስፖርት ዩኒቨርሲቲ ራሱን ማሳደግ ይችላል እና ነገ እንደዚህ ይሆናል ብዬ ነው የማስበው። አሁን እኔም ጋር በሙያው ልክ መኖር፣ ሙያውን በዓለም አቀፍ ስታንዳርድ ልክ አብረህ መሄድ ካለብህ፣ ምክንያቱም ነገ የምትወዳደር ዓለም አቀፍ መድረክ ላይ ከየትኛውም ቦታ ከመጣው በየትኛውም ተሞክሮ ከመጣው ተወዳዳሪ ጋር ስለሆነ በዛ ልክ ራሳችን ማብቃት ካለብን ይህ ተቋም ወደ ስፖርት ዩኒቨርሲቲ ማደግ አለበት ብዬ አስባለሁ። በውስጥ እና ያን ስታስብ ከዚህ በላይ ማበርከት አለበት። አሁን ግን እያበረከተው ያለው ነገር ትልቅ አበርክቶ ነው ለከተማውም ለሀገር፣ እውነት ለመናገር ከዚህ በፊት ከነበረው አንጻር።
ባህር ዳር ዩኒቨርሲቲ ስፖርት አካዳሚ እንደሚታወቀው ባሉት ባለሙያዎች professional የሆኑ መምህራንን ባለሙያዎችን በሙሉ እየወጣ ስልጠና ይሰጣል። ከዛ ባሻገር ደግሞ የተለያዩ infrastructure ኦች ስላሉና የስልጠና ቦታዎች material ኦች ስላሉ ማህበረሰቡን በቅርብ ያሉ በተለይ ባህር ዳርና በዙሪያው ያሉትን ወጣቶችን በእድሜ በመከፋፈል under 13፣ 15፣ 17 በሴትና በወንድ ይህን ሜዳ እንዲጠቀሙ እድል እየሰጠን ያለ። እንደምታውቁት ባህር ዳር ከተማ አካባቢ አስፋልት ተዘግቶ ነው እየተሰራ ያለ በጣም በርካታ ስፖርቶች ማለት ነው። እንግዲህ ባህር ዳር ዩኒቨርሲቲ ስፖርት አካዳሚ በተሻለ መጠን በጣም በርካታ ወጣቶችን እዚህ አስገብቶ ስልጠና እየሰጠን ያለ፣ የአሰልጣኝ ክፍያ እየከፈለ ሜዳዎችን እየተጠቀመ በጣም በርካታ ልጆችን ስልጠና እየሰጠን የሚገኘው የኛ ዩኒቨርሲቲ ማለት ነው።
እንደምትመለከቱት ደግሞ በዚህኛው በኩል የሜዳ ቴኒስ አራት ሜዳዎች አሉ። ስለዚህ በዚህም ስር ደግሞ የሜዳ ቴኒስ ለታዳጊዎች ከመማር ማስተማርን ባለፈ ወደ 40 ልጆችን ይዞ በሴትም በወንድም እያሰለጠንን እንገኛለን። በመቀጠል ደግሞ በዚህ በኩል የምታዩዋቸው የቅርጫት ኳስ ሜዳዎች ናቸው። ሶስት የቅርጫት ኳስ ሜዳዎች አሉን። በዚህም ደግሞ በሴቶችም በወንዶችም እንዲሁም እያሰለጠንን አሁንም እንደምታዩት እያሰለጠኑ ነው ሴቶች። በመቀጠል ደግሞ በዚህኛው በኩል እንደዚሁ ሶስት የእጅ ኳስ ሜዳዎች አሉ። በዚህም በመማር ማስተማርም እንዲሁም ደግሞ በታዳጊዎች እስከ 80 ልጆችን ከእድሜያቸው ከ13 በታችና ከ15 በታች ይዘን እያሰለጠንን እንገኛለን። እነዚህ ስፖርቶች በተለይ በክልላችን ብዙ የሚዘወተሩ አይደለም፣ ግን ደግሞ እኛ ፈርቀዳጅ በመሆን ታዳጊዎቹ ወደፊት ስፖርቱን በማህበረሰቡ ውስጥ እንዲዘዋተርና በዚህ መልክ ደግሞ ተደራሽ በማድረግ ሁሉም ባለድርሻ አካላት በእጅ ኳስም በመረብ ኳስም እንዲሁም በቅርጫት ኳስ እንዲያዘወትሩ እድሎችን ማመቻቸት እንዲችሉ ለማስተማርም ጭምር ነው ይህንን ስራ እየሰራን ያለ ነው። በዚህ በኩል ደግሞ እንደምታዩት የመረብ ኳስ ሶስት ሜዳዎች አሉ። በዚህም የማህበረሰብ አቀፍ የግቢው ሰራተኞችና መምህራን ብቻ ሳይሆን እንዲሁም ደግሞ ለመማር ማስተማር ለተማሪዎች መጀመሪያ ዲግሪ፣ ሁለተኛ ዲግሪ ተማሪዎችም ስላሉን በዚ ላይ እያስተማርን እንገኛለን። እንዲሁም ደግሞ ታዳጊዎች ላይ በሴቶችም በወንዶችም እስከ 40 ያክል ልጆች ወንዶች እንዲሁም 40 ሴቶችን ይዘን እየሰራን እንገኛለን ማለት ነው። ይሄ ደግሞ የበለጠ በተለይ እነዚህ ሁሉ ፕሮጀክቶች መያዛችን ከመማር ማስተማርን ባለፈ የማስተርስ የሁለተኛ ዲግሪና የPhD ሶስተኛ ዲግሪ ተማሪዎቻችን ምርምር እንኳን ለመስራት ቢፈልጉ በልጆች ላይ፣ በታዳጊዎች ላይ፣ በስልጠናዎች ላይ እነዚህን ልጆች እነዚህን ፕሮጀክቶች በመጠቀም ስልጠናዎችን እንደገና የምርምር እንትኖችን የሚተገብሩበት አንድ እንደ ላቦራቶሪም ደግሞ ወይም ደግሞ የስልጠና ማዕከል አድርገን እየተጠቀምን ነው። ስለዚህ እርስ በርስ የሚተሳሰርና ለስፖርቱ እድገት የተሻለ ሳይንሳዊ የሆኑ ግኝቶችን በመተግበር ለውጥ ለማምጣት እየተሰራ ያሉ ተሞክሮች ናቸው። ይሄ የበለጠ ደግሞ ለቀጣይ አስፍተን እንድንሰራ ተመጋጋቢ የሆኑ ክለቦችም እንዲገኙ እንዲፈጠሩ ያደርጋል። ወደፊት ዩኒቨርሲቲው በዚህ ልክ ደግሞ በእያንዳንዱ ስፖርት የራሱን ፕሮጀክቶችን ብቻ ሳይሆን ክለቦችን በመያዝ ወደ ተለያዩ የስፖርት ዘርፎች ላይ እንዲሳተፉ በማድረግ ክለቦቹ የበለጠ በሀገር ውስጥም ላሉ የብሔራዊ ቡድኖች እንዲያግዝ ከፍተኛ አስተዋጽኦ ያደርጋል ብለን እናምናለን።
እንግዲህ እንደሚታወቀው እንደ ሀገር በእግር ኳስና በአትሌቲክስ ነው በጣም በርካታ ሰው ጊዜውንም ገንዘቡን invest እያደረገ ያለ። ባህር ዳር ስፖርት አካዳሚ ግን በሀገር አቀፍ ደረጃ ግን international link ያላቸው international ውድድር ያላቸውን ስፖርቶች ለምንድን ነው የማንሰራ በሚል በግምገማ ውጤት ማለት ነው። ለምሳሌ badminton የተለመደ አይደለም፣ ግን international ስፖርት ነው። Ground tennis የተለመደ አይደለም፣ ግን international ነው እና ለምንድን ነው እዛ አካባቢ ላይ የማንሰራ የሚለውን ለይተን ከሌሎቹ ከተለመዱ የ volleyball፣ handball፣ basketball፣ football፣ አትሌቲክስ ውጪ እንደ table tennis፣ ground tennis፣ badminton ስፖርትን ብንሰራ ተጠቃሚ እንሆናለን። ልጆቹም ብዙ ጊዜ ሳትወስድ ወደ international የመሄድ እድላቸው ሰፊ ነውና በዛ ደረጃ እየሰራን ያለን። አሁን መምህራን ስልጠና ከወሰዱ በኋላ ቅድሚያ ከፌዴሬሽኑ ጋር ተነጋግረን አንደኛ ደረጃ ስልጠና እንዲወስዱ አደረግን። ከዛ በኋላ immediately ፕሮጀክት እንዲይዙ ነው ያደረግነውና አሁን ቢያንስ 404 ሰልጣኞች አሉ በሰባት የስፖርት አይነቶች ማለት ነው።
እኛ እንደ ስፖርት ሳይንስ ባለሙያዎች ሁሉንም ስፖርት እኩል ነው የምናየው። ባደጉ ሀገሮች ላይ ሁሉም ስፖርት ተደራሽ ናቸው፣ facility አላቸው፣ ባለሙያ አላቸው። በእኛ ሀገር አውድ ግን ስፖርቶቹ ባይዘወተሩም ግን ደግሞ ለማስተዋወቅ የግድ መነሻ የሚሆኑት ትምህርት ቤቶች ናቸው፣ ዩኒቨርሲቲዎች ናቸው። ስለዚህ ዩኒቨርሲቲዎችና ትምህርት ቤቶች ይህንን መነሻ አድርገው ለማህበረሰቡ ካላስተዋወቁ፣ ሚዲያዎች ደግሞ በዚህ ረገድ ስራውን ደግሞ ለማህበረሰቡ ካላደረሱ ስፖርቱ ሊያድግ አይችልም፣ ሊታወቅ አይችልም። አሁን የምናስታውቃቸው ስፖርቶች በሜዳ ቴኒስ ላይ እንደምታየው ልጆቹ ከዚህ በፊት ነክተውት አያውቁም። ግን ትምህርት ቤት ሄደን ልጆቹን አስተዋውቀን አመጣናቸው። አሁን በጣም የሚገርም ደረጃ ላይ ነው ያሉት። እነዚህ ልጆች ስፖርቱን ወደ ማህበረሰብ ውስጥ ይዘው ይገባሉ። ወደ የትምህርት ቤቶቻቸው ይዘው ይሄዳሉ። በከተማ ውስጥ በተለያዩ ቦታዎች እንዲዘወተሩ የማስተዋወቅ ስራ ይሰሩልናል ማለት ነው። ስለዚህ ስፖርቱ በዚህ ደረጃ ከታወቀ ቀጣይ ላይ ከመሳተፍ ባለፈ ወደ ውድድር የሚመጡበት፣ እኛም ደግሞ ይህን initiative ስንወስድ እንደ ዩኒቨርሲቲ አንድም በ curriculum ውስጥ ስላለ ነው። Curriculum ውስጥ የመጀመሪያ ዲግሪ ተማሪዎች ይወስዳሉ። Racket game ውስጥ badminton ን እንደገና ጠረጴዛ ቴኒስና የሜዳ ቴኒስን አንድ ላይ አድርገው ይወስዳሉ። ከወሰዱ በኋላ የት ነው የሚጫወቱት? ማን ነው የሚያስተምሩት? ሄደው ትምህርት ቤት ነው የሚያስተምሩት። ስለዚህ ትምህርት ቤት ሄደው ሲያስተምሩ እነዚህ ስፖርቶች ትምህርት ቤቶች ተደራሽ መሆን አለባቸው። ይህን ስፖርት ሲማሩ ደግሞ የት ነው የምንጫወተው የሚለው ነገር ጥያቄ ተከትሎ ይመጣል ማለት ነው። ስለዚህ የተሻለ ቦታ ቢያንስ በዝቅተኛ ወጪ መስራት የሚቻሉ የስፖርት ማዘውተሪያ ቦታዎችን ስለሚሰሩ በቀላሉ ስፖርቱን ለማስፋፋት እኛ initiative ን ወስደን ኃላፊነቱን ወስደን በዚህ ደረጃ አደራጅተን እየሰራ ነው። ይሄ ደግሞ ጥሩ ማስተማሪያም ተሞክሮም ስለሆነ በዚህ ይቀጥላል ብዬ ተስፋ አደርጋለሁ።
እንግዲህ ቅድም እንዳልኩት ከሌሎች ስፖርት አይነቶች ወጣ ያሉ ግን international ስፖርት አይነቶችን መሳተፋችን እንደ ሀገርም እንደ ክልልም እንደ ከተማችንም መገለጫችን ናቸው ብዬ አስባለሁ። በጣም በርካታ ጊዜ ሳትወስድ በአጭር ጊዜ ውስጥ ኢትዮጵያን የምታስተዋውቅበት የስፖርት አይነት ናቸው እነዚህ ground tennis፣ badminton የሚባሉት። አንደኛ ማህበረሰቡ አያውቃቸውም። ከዚህም ባሻገር ግን international link ለማምጣትም እድሉ አለ። አሁን እነዚህ በመጀመራችን ከባርሴሎና የስፖርት አካዳሚ ጋር በመተባበር ለፕሮጀክቶች አሁን ማሊያ አምጥተዋል፣ የስልጠና ቁሳቁስ አምጥተዋል። በቀጣይ ደግሞ በጣም በርካታ ነገሮችን ለማገዝ ፈቃደኝነታቸውን አሳይተው ነው የሄዱት እና ለሀገርም ለክልልም ለከተማችንም ለዩኒቨርሲቲውም ለአካዳሚውም የተሻለ ነው ብለን አስበን ነው ይህን ስራ እየሰራን ያለነው።
በጣም ትልቁ ነገርም ይሄ ነው። በተለይ የዩኒቨርሲቲ ስፖርት አካዳሚ እንደዚህ ስራ ያልተሰራባቸውን አካላት፣ ምክንያቱም ስፖርት አካዳሚ በራሱ ይህንን ወጣቶችን development የመስራት አንድም ኃላፊነት አለውና እሱን እየሰራ ነው ያለው። በጣም ከፍተኛ ጠቀሜታ ይኖረዋል በዚህ ዘርፍ ላይ መሰራቱ። በተለይ ሌሎች አካባቢዎች ላይም አለመኖሩ፣ ወረዳዎች ላይ፣ ዞኖች ላይ አለመኖሩ፣ ይህንን ስፖርት ለማስፋፋት ዩኒቨርሲቲው በዚህ መጀመሩ ወደፊት ሌሎች አካባቢዎችም ላይ እነዚህ ስፖርቶች ያልተለመዱ ነገር ግን ውጤት የሚመጣባቸው potential የሆኑ area ዎች አሉን በተለያየ የስፖርት ዲሲፕሊንና እሱ ከተሰራበት ሌሎችም አካባቢዎች ላይ ዩኒቨርሲቲው ኢኒሺዬሽን ወስዶ አሊያም ደግሞ በተለያየ መንገድ ድጋፉን ማድረግ የሚችል ከሆነ የክልሉ ስፖርት በከፍተኛ ሁኔታ እንደሚያድግ ተስፋ አለን።
ባህር ዳር ዩኒቨርሲቲ ስፖርት አካዳሚ በመጀመሪያ ዲግሪ፣ በሁለተኛ ዲግሪና በሶስተኛ ዲግሪ በስፖርት ሳይንስ በተለያዩ specialty ዎችን ያሰለጥናል። የመጀመሪያ ዲግሪ ላይ ሁሉንም የስፖርት አይነት ተማሪዎች ዩኒቨርሲቲ join ሲያደርጉት department ኡ መርጠው ነው የሚገቡት። መርጠው ከገቡ በኋላ በሁሉም የስፖርት አይነት ውስጥ እንዲሳተፉ፣ ሁሉንም ኮርሶች እንዲወስዱ ይደረጋል። በዚህ ደግሞ በክህሎትም በእውቀትም በልምድም የተሻለ ዜጋ ሆኖ እንዲወጡ ከማድረግ አንጻር ያም ብቻ አይደለም፣ ጎን ለጎን የአንደኛ ደረጃ አሰልጣኝነት ስልጠናና የዳኝነት ስልጠናዎችን እንሰጣቸዋለን። ይህ ማለት ዲግሪያቸውን ብቻ ሳይንሱን ብቻ አውቀው እንዲወጡ ሳይሆን ነገ ወደ ማህበረሰቡ ሲገቡ በዚህ license ጎን ለጎን አካባቢያቸው ታዳጊዎችን ይዞ እንዲያሰለጥኑ፣ በአካባቢያቸው ውድድሮችን መምራት እንዲችሉ ይሄ ተጨማሪ ስልጠና ከፌዴሬሽኖች ጋር በመነጋገር ስልጠናዎችን በባለሙያ እናሰጥና ተመርቀው ይወጣሉ ማለት ነው። ሁለተኛ ዲግሪ ተማሪዎችም እንደዛው ምርምርም ይሰራሉ። በተጨማሪ ምርምር ከሰሩ በኋላ የምርምር ውጤታቸውን መነሻ በማድረግ እዚህ የሚሰሩ ፕሮጀክቶች ላይ ወይም ደግሞ በቀጣይ ለሌሎች ጥናቶች መነሻ የሚሆኑ የጥናት ውጤቶችን እንዲያበረክቱ እናደርጋለን። የPhD ተማሪዎችም በዛው ልክ ይጠበቅባቸዋል። ይሄ ሲሆን ዩኒቨርሲቲው ከያዘው ተልዕኮ አንጻር ስፖርት አካዳሚ በሁሉም በመማር ማስተማሩም፣ በምርምርም፣ በማህበረሰብ አገልግሎትም ተደራሽ የሚያደርጋቸው በርካታ ስራዎችን እያየን እንገኛለን። ለዚህም ደግሞ ቀጣይ የተቀመጡ የ fitness የ testing center ኦች አሉን። እንዲሁም ደግሞ ላቦራቶሪዎችንም እያደራጀን ነው። ይሄ ሁሉ ደግሞ የበለጠ quality ውን የጠበቀ ብቁ የሆነ ዜጋ ለማፍራትና ነገ ለሀገሪቱ የስፖርት እድገት ትልቅ አስተዋጽኦ ያደርጋሉ ሙያዎች ባለሙያዎችን ከማፍራት አንጻር ዩኒቨርሲቲው በኢትዮጵያ ውስጥ አሉ ከዩኒቨርሲቲዎች የመጀመሪያ ሆኖ ይህንን ስራ በትኩረት እየሰራ ይገኛል።
ተመልካቾቻችን፣ የባህር ዳር ዩኒቨርሲቲ ስፖርት አካዳሚ አጠቃላይ ገጽታው ምን እንደሚመስል እየቃኘን ያለንበት ፕሮግራም አልተጠናቀቀም። በቀጣይ ሳምንት ደግሞ ከዚህ በተለይ ከሜዳ ተግባራት ውጭ ያሉትን የቤት ውስጥ ስፖርቶችን በተመለከተ በዩኒቨርሲቲ ስፖርት አካዳሚ ውስጥ ያሉትን መሰረተ ልማቶች እንቃኛለን። እንዲሁም ደግሞ በተጨማሪም በዚህ በስፖርት አካዳሚ ውስጥ ያለውን የኤግዚቢሽን ክፍልንም በሰፋ አድርገን የምንመለከት ይሆናል። ይህን ዝግጅታችንን እንድትከታተሉ ሳምንት ጠብቃችሁ እንጋብዛለን። እስካሁን ድረስ የስፖርት አካዳሚውን እያስቃኘው ቆይታ ያደረኩት አዲሱ ጋሻው ከካሜራ ባለሙያው መሰረት ጋሻው ጋር በጋራ መሆን ነው። ሳምንት እንገናኛለን። መልካም ጊዜ ይሁንላችሁ።